ወይዘሮ ባንቺ ያሉ ሰላም አደሩ?
እግዚአብሔር ይመስገን። እንዴት ነህ? እንዴት ነው? ሻይ ላምጣልህ አይደል? ቅዝቃዛ ነው አየሩ መቼስ አይደል? ሻይ ላምጣልህ። ቆንጆ ሻይ አፍልቻለሁ። አዎ።
እንግዲህ ያው ቢገኝ ማን ይጠላል? ወይዘሮ ባንቺ ያሉ።
አዎ፣ ቆንጆ ሻይ አፍልቻለሁ። ቆይ ላምጣ። እኔ የምልህ ፍፄ፣ እንደው ዛሬ እንቁላል የምትጥል ዶሮ መስለሃል። እንደው ስለምን እያሰብክ ነው? ያው መቼም ስለ እኔ እያሰብክ ነው እንዳለት።
ኧረ ወይዘሮ ባንቺ ያሉ በጭራሽ። እኔ የማስበው፣ እኔ የማልመው ስለ ፀሐይዋ፣ ስለ ሙቀት፣ ስለ ንፋስ፣ ስለ ቅዝቃዜው፣ ስለ ተፈጥሮ ነው እንዴ? ምን ነው? ስለ ተፈጥሮ ነው የማስበው።
አዎ፣ ጥሩ እኮ ነው ታዲያ። ያው ፀሐይዋም እኮ የምትገልጸው ያው ፍቅርን ነው። ያው ለብርድ መድኃኒቱም ደግሞ ያው ፍቅር እኮ ራሱ ነው። ውይ በሞት ሻዩን ረሳሁት።
ረሳሁት?
ቆይ፣ ቆይ። እንደው ብታይ ፍፄ፣ ምን የመሰለ ሻይ እንዳፈላሁልህ አታውቅም። በስመ አብ። ቆንጆ ሻይ።
እርስዎን ያወቁባት ወይዘሮ ባንቺ አሉ።
አዎ፣ ስኳር ትፈልጋለህ አይደል?
በቃ ሁለት ሁለት ይበቃል። ለቅዝቃዜ የሚሆን ሻይ።
አዎ፣ ቆንጆ ሻይ። በል እስቲ ያዝ፣ ያዝ እስቲ በል፣ ያዝ። አይዞህ፣ እኔ ልቃጠልልህ። እኔ፣ አይ፣ ቆይ እንካ፣ እቺ ሳህኗን ያዛት።
ኧረ ችግር የለውም።
ግድ የለም።
ችግር የለም።
ቆይ፣ እቺ ሳህኗን ያዛት።
እሰይ። ከቅዝቃዜ ጋር የሚጥም ሻይ።
እንዴት ነው?
የሚጥም ሻይ።
ቆንጆ ነው። ወደድከው?
አዎ። የሚጥም ሻይ ወይዘሮ ባንቺ አሉ።
ልክ እንዳንተ ማለት ነው።
እንደኔ? እሺ።
ጠጣ የኔ ጌታ።
አሁን ወደ ተመስጦ ልመለስ። እየጠጣሁ።
እንደው
እየጠጣሁ።
እሺ፣ ተመሰጥ። እሺ። እስኪ እኔም አንተ ላይ ልመሰጥ።
እሺ፣ ወይዘሮ ባንቺ አሉ፣ እየተመሰጥኩ።
ቆንጆ ነው። ጻፍ እስኪ።
እሺ። ጻፍ። ልመሰጥ ብዬ እኮ ነው።
አዎ፣ ተመሰጥ፣ ተመሰጥ። ኧረ እኔም ተመስጫለሁ።
አለክ አይደል? እኔ ልጨነቅልህ። አይ አይዞህ፣ ቀስ ብሎ ይመጣል። ቀስ ብሎ አይዞህ።
ወይዘሮ ባንቻ ከሻዩ ጋር ከቅዝቃዜው ጋር የእርሶ ከጎኔ መቆም ጭንቀት።
ወይ አዎ ሙቀት ሙቀት እንዳይበርድ።
ሻዩን ጠጡ።
አዎ ጠጣ እስኪ። እሺ፣ ኧረ እየጠጣሁ ነው እየጠጣሁ። ልጨምር?
ኧረ ቆይ ቆይ ልጨርሰው ልጨርስ። ተቃጠሉ?
አይ ደህና።
እሺ እሺ እሺ።
ጠጣ እስኪ፣ ልጨምርልህ።
አይ አይ ቆይ።
እሺ ጠጣ።
መሰጠው ውስጤ።
መጣልህ?
መጣልኝ።
አስታወስክ?
አዎ፣ ግን አንዴ ልመሰጥ።
እሺ እሺ።
አይደለም እዚህ ሳይሆን እርሶ እዚህ ጠብቁኝ። አንዴ ተመስጬ ልምጣ።
ለምን እዚሁ ተመሰጥ?
እዛ ተመስጬ ልምጣ።
ለምን ጌታዬ፣ እዚሁ ይሻላል። አይ ግድ የለም። እኔ የምልህ ወይ ስለ ሙቀት ከምጽፍ ወይ ስለ እኔ ለምን አትጽፍ?
ስለማ?
ስለ እኔ።
ስለ እርሶ?
አዎ።
ምን ብዬ?
ለምሳሌ ጥቁር አዝሙድ የመሰሉ አይኖቿ፣ ስለ ጥርሴ፣ የባንቺ ያሉ ፈገግታ ብለህ እኮ ብጽፍ፣ ስለ ፍቅር ብጽፍ ራሱ ቆንጆ ነው።
ኧረ በፍጹም ወይዘሮ ባንቺ፣ እኔ ስለ ፍቅር ጽፌ አላውቅም።
እስቲ ስለ ፍቅር ጻፍ።
አይ
ግድ የለም ሞክር እስቲ።
ውስጤ ጻፍ ጻፍ፣ ይህን ቅዝቃዜ አልቻልኩትም፣ አልቻልኩትም።
ጥሩ ነው።
አይ
ግድ የለም ሞክር እስቲ።
ውስጤ ጻፍ ጻፍ፣ ግጠም ግጠም የሚለኝ ስለ ተፈጥሮ፣ ስለ ተፈጥሮና ተፈጥሮ ብቻ።
አይ አንተ ደግሞ ምን ነው?
ፍቅር ጻፍ ጻፍ አይደለም ወይዘሮ።
ተፈጥሮም እኮ ቢሆን ከሰው ጋር ሲሆን ነው። ዋናው ፍቅር ነው። ይኸውልህ እስቲ እንደው ተመልከተኝ፣ እንደው ስለ እኔ ብጽፍ፣ እንደው ስለ ፍቅር ብጽፍ ቆንጆ ይመስላል።
እኔ የምጽፈው እንደነገርኩሽ ስለ ፀሐይዋ፣ ስለ ምሽቷ ጨረቃ፣ ስለ ንፋስ፣ ስለ እጽዋት፣ በቃ ምን አልፎት ወይዘሮ ባንቻሉ ስለ ተፈጥሮ ነው።
አንተ ደግሞ እስቲ እሺ ጠጣ እስቲ ነው። እሺ አዎ ጨምራ፣ እቀዳለሁ አለ እቀዳለሁ። እስቲ ስሜት እየመጣልህ ነው ማለት ነው። የፈጠራ ሀሳብ እየመጣልህ ማለት ነው። ጥሩ ነው። ጎሽ ጎበዝ፣ የኔ አንበሳ።
ገቡ እኮ።
እሺ።
ገቡ።
እሺ ጻፍ ጻፍ።
የቲክቶክ fam። ፍፄ፣ ዛሬ ቲክቶክ challenge ምን እንስራ? በዚህ በቅዝቃዜ የውሃ game እንጫወት።
ይኸውልሽ ሚጣዬ፣ የኔ ቆንጆ፣ የኔ ጣፋጭ፣ ይኸውልሽ ስልክሽን አጥፊው። ፍፄ ዛሬ ይኸውልሽ ስለ ፍቅር ግጥም ሊጽፍ አስቦ ያው አእምሮ ጥር ብሎበታል። እና አንቺ ደግሞ ወጣት አይደላችሁ፣ እስቲ አግዢው።
የፍቅር ግጥም Seriously እማዬ፣ አሁን እኮ trend የሚያደርገው ዳንስ ነው ወይ ደግሞ prank። እማዬ ፍፄን prank እናድርገው።
ቲክቶክ prank የምትሉት ነገር እኔን አይገባም። እኔ መሆን የምፈልገው ገጣሚ፣ ስለማይገባኝ ነገር መጻፍ ነው። ስለሚታየኝ፣ ስለሚሰማኝ፣ ስለሚያቃጥለኝ ሙቀት ነው መጻፍ ያለብኝ። የዓለም ሙቀት ጣሪያ ነካ፣ የበረዶ ግግር እንደ እምባ ቀለጠ፣ ባህር ተቆጣ፣ የሰው ልጅ በገዛ እጁ እሳት ለኮሰ።
ምንድን ነው የምትቀባጥረው? የምን ፀሐይ ሙቀት አገባኝ። የሚመለከተን ነገር አለ?
ኧረ ማዘር፣ ይህ እኮ ከፍቅርም በላይ ነው። ዓለማችን እየነደደች ነው። ካልተጠነቀቅን ጉድ መሆናችን።
ዓለምማ ይንደዳ። እዚህ ስለኔ ካልጻፍኩ እኮ ዓለም እኮ መቅለጥ። በዛ ላይ ደግሞ በረዶ ቢቀልጥ ዓለም ቢጋገር እኛ ምን የሚመለከተን ነገር አለ? ምን አገባን? እስኪ ስለ ፍቅር፣ ስለ እኔ፣ ስለ ባንቺ፣ ስለ እኔ እስኪ ጻፍ። ስለ ፍቅር ጻፍ።
የአየር ንብረት ከሌለ ፍቅር የት ይኖራል? ሁሉም ነገር እኮ ዓለማችን ስትኖር ነው። እወድሃለሁ፣ እወድሻለሁ ከእሷ ውጭ ትርጉም የለውም። ዓለማችን የሁላችንም መኖሪያ ናት፣ የሁላችንም ቤት።
ቆይ ቆይ ፍፄ፣ እየቀለድክ ነው እንዴ? ወይስ collab እያደረግክ ነው?
Collab? የምን collab ነው? Collab ነው ያልሽው?
No እማዬ። ፍፄ ለምን ስለ አየርና ስለ ፍቅር አንድ ላይ አድርገህ ግጥም አትጽፍም?
አዎ፣ ባይሆን እሷ እንዳለችው collab ይሻላል።
ፍቅርሽ እንደ ፀሐይ ጨረር ያንጸባርቃል፣ ግን ሙቀቱ እንደ greenhouse gas ልቤን አፍኖታል። ላንቺ ያለኝ ስሜት እንደ ባህር ጥልቅ ነው፣ ነገር ግን የአሲድ ዝናብ ልቤን ሊያፍነው ነው።
የምን አሲድ ነው የምታወራው? ስለምን አሲድ ነው የምታወራው?
ውበትሽ እንደ አማዞን ደን ለምለም ነው፣ ግን ደግሞ ምንጣሮ ምንጣሮ ሊያጠፋው ነው። ይሄ የማይታመን የማይሆን ነገር ነው። አገኘሁት፣ አገኘሁት፣
ጎበዝ።
አገኘሁት። ሁለቱንም፣ ሁለቱም የተያያዙ የተሳሰሩ ናቸው። ፍቅርም ፕላኔትም አንድ ናቸው።
ጎበዝ፣ እውነትህን እኮ ነው። ጎበዝ፣ አሁን መጣልህ ገና፣ አሁን ሀሳብ መጣልህ። ጎበዝ። ታዲያ እኔ ምን እናግዝህ?
የምናደርገውን ነገር አላውቅም፣ ግን አንድ ነገር እርግጠኛ ነኝ።
ምን?
ነገ እዚህ ግቢ ውስጥ አንድ ነገር ይፈጠራል። ነገ እዚህ ግቢ ውስጥ አንድ ነገር ይፈጠራል።
የፍፄ!
ምንድን ነው?
ምን አውቃለሁ? አንተ ፍፄ፣ ፍፄ፣